ሰላም ሰላም የተወደዳችሁ Hope School ቤተሰቦች፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ Hope School ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ እንግሊዘኛ ከመሰረቱ፣ አማርኛ፣ ሌሎችንም ቋንቋዎች በኦንላይን እያስተማርን እንገኛለን። በውስጥ መስመር ማንበብና መጻፍ ለምትፈልጉ እንዲሁም ደግሞ በአጭር ጊዜ ራሳችሁን መለወጥ ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም ደግሞ link ኦቻችን በመጠቀም የምታገኙ ነው የሚሆነው። ቀለል ባለ ሁኔታ ባላችሁበት ሆናችሁ በኦንላይን እጃችሁ ላይ በሚገኝ ስልክ ብቻ እንግሊዘኛን በተለይ ከመሰረቱ ማንበብና መጻፍ ለምትቸገሩ እያስተማርን እንገኛለን። ዛሬ ደግሞ ይዤላችሁ የመጣሁት እንግሊዘኛ ቃላትን፣ አጫጭር ቃላትን እንዴት እናነባለን እንዲሁም ደግሞ ትርጉማቸውን አብረን በዛው እያወቅን እንሄዳለን ማለት ነው። ስለዚህ እናንተ እነዚህን አጫጭር ቃላቶች ከነ ትርጉማቸው ለማወቅ ረጋ ብላችሁ ይህን ቪዲዮ ከመጀመሪያው እስከ መጨረሻው መከታተል ይጠበቅባችኋል። ከዚህ በተጨማሪ ደግሞ ማስታወሻ መያዛችሁን እንዳትዘነጉ። እያንዳንዱን ከመጀመሪያው ጀምሬ እስከ መጨረሻው ረጋ ብዬ ትርጉማቸውና እንዴት እንደሚነበቡ አብረን የምናይ ነው የሚሆነው። እናንተ ረጋ ብላችሁ ለመከታተል ሞክሩ። እስከ መጨረሻው አብራችሁ ይቆዩ። Short English words reading and writing፣ ቀላል ወይም አጭር የእንግሊዝኛ ቃላቶችን ማንበብና መጻፍ መለማመድ ነው። እዚህ ጋር አሁን የምናየው በቀላሉ እንዴት አድርገን ማንበብ እንችላለን። በሶስት ፊደል ወይም በአራት ፊደል የተመሰረቱ የእንግሊዝኛ ቃላቶች ናቸው። እነዚህን ቃላቶቹን በቀላሉ እንዴት ማንበብና መጻፍ እንችላለን። እንግሊዝኛ ከመሰረቱ የምትጀምሩ ከሆነ መጀመሪያ ማወቅ ያለባችሁ ነገር እነዚህ በትንንሽ ቃላት ወይም በሁለት፣ በሶስት እና በአራት ፊደላት የሚመሰረቱ ቃላትን ማንበብ የመጀመሪያ ስራችን ይሆናል ማለት ነው። ከዛ በኋላ ደግሞ ከፍ እያልን ስንሄድ ከዛም በላይ ያሉ ቃላቶችን ማንበብ፣ አረፍተ ነገሮችን፣ ሌሎችንም ልንሰራ እንችላለን። ስለዚህ የመጀመሪያው ጀማሪዎች ከሆናችሁ ማንበብና መጻፍ ያለባችሁ ነገር፣ መለማመድ ያለባችሁ በአካባቢያችሁ በምትጠቀሙት ነገር፣ ቤት ላይ በምትጠቀሙት፣ በምታወሩበት፣ በምትንቀሳቀሱበት የምትጠቀሟቸው በጣም ቀለል ያሉ የእንግሊዝኛ ቃላቶችን መለማመድ የመጀመሪያ ስራችን ይሆናል። ከዛ በኋላ እነዚህን ከተለማመድን ደግሞ ቃልን ከቃል በማያያዝ አረፍተ ነገር ልንመሰረት እንችላለን፣ ልናወራ፣ ልንጽፍ እንችላለን። ስለዚህ የመጀመሪያ ስራችን መሆን ያለበት እዚህ ጋር ስለሆነ ረጋ ብለን እንቀጥል። ከዚህ ጋር እንደምታዩት EAT ይላል አይደለ? Eat ማለት ነው። Eat፣ eat ማለት ምን ማለት ነው? Eat ማለት መብላት ማለት ነው። ይሄ በማንኛውም አጋጣሚ የምታገኙት ነው። መቼም ሳይበላ የሚኖር ሰው የለም። ስለዚህ ቀላል ናቸው አብዛኞቹ። ልክ በእንደዚህ አይነት ነው የምንገልጻቸው። በቀላሉ ልንጠቀማቸው የምንችል፣ በቀላሉ ልናገኛቸው የምንችል የዘወትር ንግግሮች የሆኑት ናቸው እነዚህ አሁን የምናያቸው። ስለዚህ eat ማለት መብላት ማለት ነው። Eat ካልነ ምን ማለታችን ነው? መብላት ማለት ነው። ከዛ DRINK ይላል አይደለ? Drink፣ drink ነው የሚለው። Drink ማለት ደግሞ ምን ማለት ነው? መጠጣት። Drink ማለት መጠጣት፣ ፈሳሽ ነገር መውሰድ ማለት ነው። ይሄኛው ደግሞ WALK ይላል አይደለ? Walk፣ ወልክ አንለውም። እሺ፣ L silent ትሆንና walk እንለዋለን። L silent ትሆንና walk። Walk ማለት ደግሞ ምን ማለት ነው? መሄድ። አሁን ይሄ በአማርኛ ብዙ ጊዜ እንጠቀመዋለን። Walk እንሂድ፣ walk እንብላ እያልን ብዙ ጊዜ የምንጠቀመው ነው። ስለዚህ ይሄ walk የሚለው የእንግሊዝኛ ቃል ነው። ስለዚህ የአማርኛው መሄድ ማለት ነው። Walk ማለት ግን በእንግሊዝኛ ቃል መሄድ የሚለውን ይገልጻል ማለት ነው። Walk። SIT sit፣ sit፣ sit ማለት ምን ማለት ነው? Sit ማለት ደግሞ መቀመጥ፣ መቀመጥ። እዚች ጋር ጥ የምትለዋ ፊደል ተረስታ ተቀርታ ነው። መቀመጥ በሚል ያዙት። መቀመጥ፣ sit ማለት መቀመጥ ማለት ነው። RUN run፣ run፣ run ማለት ምን ማለት ነው? Run ማለት መሮጥ ማለት ነው። Run መሮጥ፣ መሮጥ። STAND stand፣ stand ስናነበው ምንድን ነው የምንለው? Stand። Stand ማለት ደግሞ ምን ማለት ነው? መቆም፣ መቆም። Stand means መቆም፣ መቆም። SLEEP sleep፣ sleep፣ sleep ማለት ደግሞ ምን ማለት ነው? መተኛት። Sleep መተኛት፣ sleep። እነዚህ ሁሉም ቃላት የምታዩቸው እኛ በኑሯችን የምናደርጋቸው፣ የምንሰራቸው፣ ስንንቀሳቀስ፣ ስንተኛ፣ ስንነሳ፣ ስንጓዝ የምናደርጋቸው ነገሮች ናቸው በሙሉ። ስለዚህ ይሄ ደግሞ walk፣ Wake ይላል አይደል? Wake ማለት ምን ማለት ነው? WAKE ካልነ መንቃት ማለት ነው። መንቃት፣ wake መንቃት። WORK work፣ work መስራት። Work means መስራት። Work። GET get፣ UP up፣ get up፣ get up መነሳት፣ መነሳት። SEND send፣ send መላክ፣ መላክ፣ የሆነ ነገር ወደ ሰው መላክ፣ ብር ሊሆን ይችላል፣ ማንኛውም ነገር እቃ ሊሆን ይችላል። Send ካልነ መላክ ማለት ነው። REVIC፣ V ያልኳት ተሳስቼ ነው፣ C ነው። Receive ለማለት ነው። Receive ለማለት ነው። Receive ይችኛዋ C አድርጋችሁ ያዟት። Receive ማለት መቀበል ማለት ነው። Receive ማለት መቀበል። RECIVE፣ ይችን C አድርጋችሁ ያዟት። ስለዚህ receive፣ receive ማለት ምን ማለት ነው? መቀበል ማለት ነው። መቀበል። INVITE invite፣ invite፣ invite ማለት ደግሞ መጋበዝ፣ የሆነ ነገርህን እይልኝ ብሎ መጋበዝ ማለት ነው። የሆነ ነገር እይልኝ ብሎ መጋበዝ፣ መጋበዝ። Invite means መጋበዝ። BORROW borrow፣ borrow means መበደር፣ መበደር። Borrow means መበደር፣ መበደር። FOLLOW follow፣ follow፣ follow means መከተል፣ መከተል። Follow means መከተል። HUG hug፣ hug ማቀፍ። Hug means ማቀፍ፣ ማቀፍ። CALL call፣ call means መደወል፣ call መደወል። GIVE give፣ give መስጠት፣ መስጠት። NOW now፣ now አሁን፣ now አሁን። THEN then፣ then፣ then means ከዚያ ማለት ነው። ከዚያ። Then የሆነ ነገር አውጥቶ አንድ ሰው then ካለ ከዚያ ማለት ነው። ስለዚህ then ከዚያ። WAIT wait፣ wait መጠበቅ። Wait, please wait ተብላችሁ ታውቃላችሁ አይደለ? ስለዚህ መጠበቅ ማለት ነው። ዛሬ ያየናቸው እነዚህ ቃላቶች በስራ ሰዓት ወይም ቤት ተቀምጠን ሊሆን ይችላል፣ በምንንቀሳቀስበት ሰዓት እንዲሁም በኑሯችን በማንኛውም ደረጃ የምንጠቀማቸው ቃላቶች በጣም አስፈላጊና ወሳኝ የሆኑ እነዚህን ማወቅ የግድ እንግሊዘኛ ለማወቅ የምንፈልግ ከሆነ መጀመሪያ እነዚህን ማወቅ መቻል አለብን። አንደኛ በምንንቀሳቀስበት ሰዓት ሊሆን ይችላል፣ በምንበላበት፣ በምንጠጣበት፣ በምንሰራበት፣ በምንሄድበት፣ በማንኛውም እነዚህ እዚህ ጋር የተገለጹት በሙሉ መሄድ፣ መብላት፣ መተኛት፣ መነሳት፣ መቆም ልክ እንደነዚህ አይነት ቃላቶችን ሰብሰብ አድርጌ ያመጣሁላችሁ ስለሆነ እነዚህን ቀድማችሁ በማወቅና በተደጋጋሚ በማንበብ እንዲሁም ማስታወሻ ላይ በማስቀመጥ ነገ ደግሞ ከዚህ የተሻለ ረዥም ቃላቶችንና እንዲሁም ደግሞ አጫጭር አረፍተ ነገሮችን የምናይ ስለሚሆን በእነዚህ መሰረት አረፍተ ነገር እየሰራን እያንዳንዱን እናያለን ለቀጣይ። ስለዚህ እናንተ ደግሞ ከመሰረቱ እነዚህን ያዛችሁ ማለት ቀጣዩ እየቀለላችሁ ይሄዳል ማለት ነው። እንግሊዘኛ እየቀለላችሁ ይሄዳል። ከምንም በላይ መጀመሪያ ቃላትን ማንበብና ማወቅ አስፈላጊ ነው። በተለይ እንደዚህ አጫጭር ቃላቶችና ሁሌም ልንጠቀማቸው የምንችላቸውን ቃላት በመጠቀም እንዲሁም በማንበብና በመጻፍ ነገ የተሻለ አንባቢና ጸሐፊ እንሆናለን ማለት ነው። ስለዚህ እነዚህ የመጀመሪያ መሰረት መሆን መቻል አለባቸው ማለት ነው። ከዚህ በመቀጠል ሌሎችን ቪዲዮዎችን ደግሞ በቀጣይ ቀን የምናይ ነው የሚሆነው። የዚህ ቻናል በድጋሚ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባር ቤተሰቦቻችን like እና share እያደረጋችሁ አበረታቱን። በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም link ኦቻችን በመጠቀም የምታገኙ ነው የሚሆነው። ቀለል ባለ ሁኔታ በሳምንት 5 ቀን ከሰኞ እስከ ዓርብ ባሉ የስራ ቀናት በቀን ወይም በማታ ፕሮግራም በኦንላይን ባላችሁበት ሆናችሁ እያስተማርን እንገኛለን። በውስጥ መስመር ለምትማሩ ልዩ ድጋፍ እንሰጣለን። በአጭር ጊዜ እንድትለወጡ፣ እንድትጽፉ፣ እንድታነቡ እናደርጋለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ይሆንላችሁ።